የአንካራ ስምምነትን ተከትሎ የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን ኢትዮጵያና ሶማሊያን ሊጎበኙ ነው ተባለ። በተያያዘ ዜና የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያና ጅቡቲን ይጎበኛሉ። ሁለቱንም ዜናዎች በዝርዝር የምንመለስባቸው ይሆናል። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ Voice of Raya የራዮች ድምጽ ነው። ከሀገርኛ ጨዋታዎች፣ ከባህል ወጎቻችንና እሴቶቻችን በተጨማሪ ወቅታዊ ዜናዎችን ልናስደምጣችሁ ተዘጋጅተናል። አስተያየትና ሀሳባችሁን ለመስጠት ያመቻችሁ ዘንድ የደወል ምልክቷን መጫን አይርሱ። ያበረታን ዘንድ ሀሳባችሁን በሀሳብ መስጫ ቦታ አስቀምጡልን። Like ና share በማድረግም ወዳጅነታችን እናጠናክር። ቀጥሎ የ Voice of Raya ዜናዎች በዝርዝር እናቀርባለን። አብራችሁን ሁኑ። የአንካራ ስምምነትን ተከትሎ የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን ኢትዮጵያና ሶማሊያን ሊጎበኙ ነው ተባለ። የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን ባሳለፍነው ሳምንት ታህሳስ 2 ቀን 2017 ዓ.ም በኢትዮጵያና በሶማሊያ መካከል የተፈረመውን የአንካራ ስምምነት ተከትሎ በጎርጎሮሲያኑ 2025 የመጀመሪያዎቹ 2 ወራት ውስጥ ሁለቱን ሀገራት የመጎብኘት እቅድ እንዳላቸው አናዶል የዜና አገልግሎት ዘግቧል። በምስራቅ ቱርክ በምትገኘው ኤርዙሩም ከተማ ተገኝተው ንግግር ያደረጉት ኤርዶጋን ሀገራቱ ከስምምነት ላይ የደረሱት ለ7 ሰዓታት ከፈጀ ስብሰባ በኋላ መሆኑ አስረድተዋል። አክለውም ለትብብራቸው ምስጋና ይግባውና ስምምነቱን ፈርመን ስራውን ጨርሰናል ብለዋል። አያይዘውም ፈጣሪ ቢፈቅድ በሚቀጥለው ዓመት የመጀመሪያዎቹ 2 ወራት ውስጥ ኢትዮጵያና ሶማሊያን እንደምጎበኝ ለሁለቱም ሀገራት መሪዎች ተናግሬያለሁ ማለታቸው ተጠቁሟል። በቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን አሸማጋይነት በኢትዮጵያው ጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ቱርክ አንካራ ላይ የተደረሰው ስምምነት አንዳቸው ለሌላኛቸው ሉዓላዊነትና የግዛት አንድነት መከባበር ያላቸውን ቁርጠኝነት ያረጋገጠ ነው ተብሏል። ስምምነቱ የሶማሊያ ፌዴራላዊ ግዛት አንድነትን ባከበረ መልኩ ኢትዮጵያ የባህር በር መዳረሻ እንዲኖራት ከዚህም የምታገኛቸው ልዩ ልዩ ጠቀሜታዎች እውቅና የሰጠ መሆኑ ተመላክቷል። በተጨማሪም መሪዎቹ ልዩነታቸውንና አከራካሪ የሆኑ ጉዳዮችን ለመተው መስማማታቸው ተገልጿል። ኤርዶጋን ከጠቅላይ ሚኒስትር አብይ አህመድ ጋር ያላቸውን ልዩ ግንኙነት ጠቅሰው ውይይቱን አመቻችተዋል ተብሏል። አክለውም በሶማሊያ የኢንቨስትመንት ስራዎች ላይ ተሰማርተናል። ከዚህም ጎን ለጎን በአካባቢው የሚንቀሳቀሱ አሸባሪዎች ላይ እርምጃ ወስደናል። የአንካራው ስምምነት ለኢትዮጵያ በኢኮኖሚውና በመከላከያው ረገድ የምንችለውን ሁሉ ድጋፍ ያበረክታል ብለዋል። ሁለቱ ሀገራት በስምምነት መሰረት በ4 ወራት ውስጥ የሚጠናቀቅ የቴክኒካል ድርድር ከጎርጎሮሲያኑ የካቲት 2025 በፊት ለመጀመር አቅደዋል። በስምምነቱ መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለከፈሉት መስዋዕትነት እውቅና ሰጥታለች መባሉ ይታወሳል። በተጨማሪም የቱርኩ ፕሬዝደንት ረሲፕ ጠይብ ኤርዶጋን ውይይቱን የማቀላጠፍ ሚናቸው እውቅና የተሰጠው ሲሆን ሁለቱ መሪዎች ለቃል ኪዳኑ ተግባራዊ መደረግና ወደፊት የሚነሱ ልዩነቶችን በውይይት ለመፍታት የቱርክን ቀጣይ ድጋፍ በደስታ ተቀብለዋል። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተከትሎ በቀጠናው ላይ የተፈጠረው ውጥረት ተባብሶ እንደነበር ይታወሳል። ይህ እርምጃ በሞቃዲሾ በኩል የሶማሊያን የግዛት ሉዓላዊነት መጣስ ተደርጎ ተወስዷል። ይህም አለመግባባቱን የበለጠ አካሮት መቆየቱ ይታወሳል። በስምምነቱ በአፍሪካ ቀንድ ቀጠናዊ መረጋጋትና ኢኮኖሚያዊ ትብብርን ለማምጣት ወሳኝ እርምጃ ተደርጎ በተለያዩ አካላት ተወስዷል። በቅርቡም አሜሪካ፣ ዩናይትድ ኪንግደም እና አፍሪካ ህብረትን ጨምሮ በርካታ ዓለም አቀፍ ድርጅቶችና ሀገሮች በጠቅላይ ሚኒስትር አብይ አህመድና በሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ መካከል የተፈረመውን የአንካራ ስምምነት እንደሚደግፉ መግለጻቸው ይታወቃል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያና ጅቡቲን ይጎበኛሉ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ቀናት በኢትዮጵያና ጅቡቲ ጉብኝት እንደሚያካሂዱ ተገለጸ። ኢማኑኤል ማክሮን በኢትዮጵያ ታህሳስ 12ና 13 ቀን 2017 ዓ.ም በሚኖራቸው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከሀገሪቱ ከፍተኛ ባለስልጣናት ጋር እንደሚወያዩ ተጠቁሟል። ማክሮን በተጨማሪም በአዲስ አበባ በፈረንሳይ ድጋፍ የታደሰውን የብሔራዊ ኢዮቤልዩ ቤተ መንግስት መርቀው ለጎብኚዎች ክፍት እንደሚያደርጉ ከካፒታል ጋዜጣ ያገኘነው መረጃ ያሳያል። የፈረንሳይ ዓለም አቀፍ የልማት ኤጀንሲ AFD ለብሔራዊ ኢዮቤልዩ ቤተ መንግስት እድሳት 12 ሚሊዮን ዩሮ ድጋፍ ማድረጉ የተጠቆመ ሲሆን ከአንድ ዓመት ተኩል እድሳት በኋላ በማክሮን ተመርቆ ክፍት ይሆናል ተብሏል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ ይፈጃል የተባለ ሲሆን ትኩረቱም ለጎብኚዎች ክፍት በማድረግ የቱሪስት መስህብ እንዲሆን ማስቻል መሆኑ ተጠቁሟል። የቤተ መንግስት አስተዳደር የእድሳቱን ስራ በፈረንሳይ ባለሙያተኞችና በዘርፉ ልምድ ያላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲደረግ እንደነበር የጠቆመው ዘገባው ባለሙያተኞቹ የፈረንሳዩን ታሪካዊ ቬርሳይል ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸው አመላክተዋል። ፕሬዚዳንት ኢማኑኤል ማክሮን ከ5 ዓመት በፊት መጋቢት 3ና 4 ቀን 2011 ዓ.ም. በአዲስ አበባ ጉብኝት ማካሄዳቸው ይታወሳል። የሳምንቱ መጨረሻ የፕሬዝዳንቱ ጉብኝት ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ ይሆናል። ክቡራንና ክቡራት አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን ይህንን ይመስል ነበር። ቀጣይ በሌላ ዝግጅት እስክንገናኝ ሰላም ሁኑልን።